ውድ የጤና ቱብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ዛሬ የምንማረው የጤና ርዕስ የእንሽርት ውሃን በተመለከተ ልጅ ለምን የእንሽርት ውሃን ይጠጣል የሚል መነሻችን ይሆናል። የእንሽርት ውሃ አንድ በማህፀን ውስጥ ያለ ልጅ እንደፈለገ ወደፈለገበት እንዲዋኘው በማህፀን ውስጥ ሞልቶ ያለ ውሃ ነው። ታዲያ በማህፀን ውስጥ ያለ ሕፃን ይህንን የእንሽርት ውሃ ይጠጣዋል፣ በሽንት መልክ ደግሞ ይሸነዋል። እንዲህ እያለ እድገቱ ይቀጥላል። ምጥ በሚጀምርበት ጊዜ የማህፀን ጡንቻዎች ስለሚኮማተሩ ልጁን ያጨናንቁታል። በዚህ ምክንያት ሰገራውን በዚህ ውሃ ውስጥ ይለቀዋል። በዚህም ውሃው ይበከላል። ልጅም ስለተጨናነቀ መተንፈስ ይሞክራል። በዚህም ምክንያት የተበከለውን ውሃ ወደ ሳምባው ይወስደዋል። በዚህም ጊዜ የእንሽርት ውሃ ጠጣ ይባላል። የእንሽርት ውሃ ከጠጣ በኋላ የመተንፈሻ ቱቦዎቹን ይዘጉታል። የሳምባ ሴሎችንም ይጎዱታል። አንዳንዴም በዚህ ምክንያት የሳምባ ኢንፌክሽን ይፈጠራል። በዚህም ምክንያቶች ልጁ መተንፈስ ያቅተዋል፣ ትንፋሽ ያጥረዋል። Meconium aspiration syndrome ተብሎ ይታወቃል። ይህ ችግር የተከሰተበት ሕፃን ሆስፒታል ውስጥ ተኝቶ ከ5 እስከ 7 ቀን መታከም ይኖርበታል። ከከፋ ደግሞ ከዚህም በላይ ሊያቆየው ይችላል። አጠቃላይ የእንሽርት ውሃ ጠጣ የምንለው ይህ ነው።